ወደ ሌላው ዝግጅታችን እንለፍ። ሁለተኛው ርዕሰ ጉዳያችን በተመሳሳይ ድሬዳዋ ዲቻ ከድሬዳዋ በነበራቸው ጨዋታ ላይ የድሬዳዋው ተጫዋች ደግሞ አንዱን የዲቻ ተጫዋች በቦክስ መታ። እጅጉን የወረደ ደግሞ ይሄ ስፖርታዊ ጨዋነት ነው በሜዳ ላይ ተግባር ከሱነ
ጨዋታው እኮ አልቋል እኮ። በጣም የሚገርመው የዚህ ጨዋታ አልቆ እየተጨባበጡና ሌሎች ደግሞ የየቡድኖቹ ወይም የየክለቦቹ የ coaching staff እና ቡድን መሪውን ጨምሮ ሊቀበሏቸው ወይም እየተጨባበጡ በሚያልፉበት ሰዓት ላይ ነው ይሄ ነገር የተፈጠረው። ኬሙኒ ናሚቢያዊ አጥቂ ነው የድሬዳዋ። ሙባረክ ሽኩርን በቦክስ ነው የመታው። 8 ጨዋታ ብቻ ነው የተቀጣው። መከባበር ከራስም ከተጫዋቾችም ይጠበቃል። ከዛ በኋላ የወላይታ ዲቻ ደጋፊዎች ተናደዱ። የተደበደበው ሙባረክ ሽኩር ነው በሜዳው ስለሆነ ማለት ነው። ከዛ እንዴት ትደበድባለህ የሚል የወላይታ ዲቻ ደጋፊዎች ደግሞ ቅሬታ አቀረቡ። ፍርዱ ላይ ምንድን ነው የሚለው? የድሬዳዋ አውቶቡስ መስታወት ተሰብሯል ነው። በድርጊቱ ማለትም ናሚቢያዊው አጥቂ የወላይታ ዲቻውን ሙባረክ ሽኩርን በቦክስ በመማታቱ የተበሳጩት የወላይታ ዲቻ ደጋፊዎች መስታወት ሰብረዋል ነው። ውሳኔም ተላልፏል። በነገራችን ላይ 8 ጨዋታ በቦክስ የተማታው ተጫዋች ወይም የድሬዳዋው ኪሙኒ እንዲቀጣ ተደርጓል። 8 ጨዋታ። በሌላ በኩል በወላይታ ዲቻ በኩል ደግሞ ደጋፊዎች የሰበሩትን መስታወት ክለቡ እንዲያሰራ እነዚህ ውሳኔዎች ተላልፈዋል እና እነዚህ ቅጣቶችስ ምን ያህል አስተማሪ ናቸው?
ባለፈው በተደጋጋሚ ስናነሳው ነበረ። እነኚህ ልጆች እንዴት ነው ወደ ኢትዮጵያ ፕሪሚየር ሊግ የመጡት የሚለው ነገር በጣም ሲነሳ ነበር። አንዳንዶቹ ስቴዲየም ውስጥም ገብተን ስናያቸው ኳስ ተጫዋች የማይመስሉ፣ ሌላ ስራ ውስጥ የነበሩ የሚመስሉ በጣም በርካቶችን አይተናል። ቅዱስ ጊዮርጊስ የተወሰኑትን የውጭ ሀገር ዜግነት ያላቸውን ተጫዋቾች አሰናብቷል። ለቡድኑ የማይጠቅሙ ናቸው በሚል አሰናብቷል። ምክንያትም ነበረው ሲያሰናብት፣ ኢትዮጵያ ውስጥ ካሉ ተጫዋቾች የተሻሉ ስላልሆኑ አሰናብቻቸዋለሁ ብሏል። Professional የሆነ አካሄድ ስለማይሄዱ አሰናብቻቸዋለሁ ብሏል። ሌሎችም ክለቦቻችን ይህንን በደንብ ማየት መቻል አለባቸው። ሊጎቻችን ላይ የሚጫወቱ በየክለቡ ያሉ የውጭ ሀገር ዜግነት ያላቸው ተጫዋቾች ክለቡ ከነሱ የሚፈልጋቸውን ነገሮች አግኝቷል አላገኘም ቆም ብለው ማሰብ መቻል ያለባቸው ይመስለኛል። ከዛ ባለፈ ግን የድሬዳዋ እግር ኳስ ቡድን አሰልጣኙን ለቋል። ዮሐንስ ሳህሌን ለቋል እና በስምኦን አባይ ነው እየተመራ የሚገኘው። ስምኦን በነገራችን ላይ የቀድሞ የኢትዮጵያ ብሔራዊ ቡድን የመብራት ኃይል ተጫዋች የነበረ ነው እና የዮርዳኖስ አባይ ወንድም። እጅግ በጣም ሁሌ እኔ ጥያቄ የሚሆንብኝ አለ። ካሊድ ታስታውሱታላችሁ። ካሊድ መሐመድ ዋና አሰልጣኞች ሁሌ ቡድን ጥለው ሲሄዱ ወይንም ቡድን ሲለያዩ ሁሌ የሚጫን የነበረው ካሊድ ላይ ነበረ። ፋሲልም ወልዲያም ፋሲል ላይ የነበረ ጊዜ ማንሳት እንችላለንና ይጫንበታል፣ ያነሰዋል፣ ቡድኑን ይጫንበታል። ስምኦንም በተመሳሳይ ዕጣ ነው የገጠመው።
ዳሽን በነበረበት ሰዓት።
ዳሽን በነበረበት ሰዓት ስምኦን ማን ነው ካሊድ ዳሽን በነበረበት ሰዓት ላይና ካሊድ ዳሽን በነበረበት ሰዓት ላይ አሰልጣኞች ከቡድኑ ጋር ይለያያሉ። ከዛ ይቀበላል ካሊድ፣ ቡድኑን ያተርፈዋል። እንደገና ሌላ አዲስ አሰልጣኝ ይመጣል። አሁን የሚያሰልጣኝ ይሄዳል፣ ካሊድ ይቀበላል። ዳሽን ላይ ቡድኑን ተመልሶ ደግሞ ምን ያደርገዋል? ወደ ፕሪሚየር ሊጉ እንዳይወርድ ያደርገዋል። ፕሪሚየር ሊግ ላይ እንዲቆይ ያደርገዋል። ስምኦንም በተመሳሳይ እሱ ዕጣ ነው የገጠመው። ዘላለም ሽፈራው ሞሪኒዮ ይዞት የነበረውን team ታስታውሳላችሁ። ከ team ኡ ተጫዋቾች አብዛኛዎቹን ማለት ይቻላል ብዙዎቹ team ውስጥ ካሉ ተጫዋቾች ብዙዎቹን በቋሚ ተሰላፊነት ያሉትን 12 16 ልጅ ተገዙ። እነኛ 12 16 ድረስ ያሉ ልጆች ደግሞ አገልግሎት ሳይሰጡ ተሰናበቱ። ደግሞ እንደገና አዲስ የሚመጣው አሰልጣኝ እንደዚህ አይነት ስራዎች ነው የሚሰራውና እኔ አንዳንዴ ክለቦች ምክትል ብለው የሚይዟቸው ልጆች ራሳቸው በጣም ጠንካራ እንደሆኑ ይሰሙኛል። በጣም ጠንካራ እንደሆኑ ነው የሚሰሙኝ። ለምሳሌ ስምኦን አባይን ሳነሳ እኔ አሁን ከአሸዋ ሜዳ ጀምሮ የነበረበትን ሂደት ታነሳና እግር ኳስን ተጫውቶ ያለፈ፣ የተለያዩ ኮርሶች ስልጠናዎችን የወሰደ፣ የኢትዮጵያን እግር ኳስ በደንብ ጥንቅቅ አድርጎ የሚያውቅ ልጅ ብለህ ታነሳና ለምንድን ነው ወጣቶቹ ላይ ማመን የማይቻለው? ለነገ እሱን ምሳሌ አድርገው አንድ ብሔራዊ ቡድን ተጫውተዋል፣ ሁለት በተለያዩ የኢትዮጵያ ክለቦች ተጫውተዋል። ስለዚህ እሱን ምሳሌ አድርገው የሚመጡ ልጆችን መቅረጽ በጣም ቀላል ነው የሚሆንለት እና ለምሳሌ እነ ዚዳን ቅድም ስታነሳቸው ነው ሪያል ማድሪድ ቤት በአሰልጣኝነት በተጫዋችነት ስለሆነ ነው ውጤታማ የሚሆንበትን ጊዜ ወይንም የተጫዋቾቹን ባህሪ በደንብ ጠንቅቆ ስለሚያውቀውና እንደዚህ እነሱን መጠቀም የሚያስፈልግበት መንገድ እንዳለም መጠቆም እንወዳለን።
ምናልባት ስፖርታዊ ጨዋነት ላይ አሁንም ቢታሰብበት መልካም ነው።
በ average ስቴዲየም ውስጥ የሚገቡ ተመልካቾችን ማወቅ አለባቸው ተጫዋቾቹ። እነኚህ ተጫዋቾች ወጣቶች ናቸው። እነኚህ ወጣት ደጋፊዎች ወደ ሜዳ ሲገቡ መነሳሳትን ማየት የለባቸውም። ጥሩ ጨዋታ ከቻሉ አይተው፣ ካልቻሉ ደግሞ ቢያንስ ጥሩ ጨዋታ ያላሳየ ተጫዋች ቦክስ ሳይሆን ማሳየት ያለበት ለመጣው ደጋፊ አመስግኖ መለያየትን፣ የእሱም ደጋፊውን የተቃራኒ ቡድን ደጋፊ፣ ምክንያቱም ደጋፊው በብዙ መስዋዕትነት ወደ ስቴዲየም ይመጣል። አንደኛ፣ ሁለተኛ አላለልንም እንጂ ተጫዋቾቻችን ብዙ ሕዝብ እግር ኳስ እንደመውደዱ እዚህ ሀገር ላይ role model ሆነው አርአያ ሆነው የተለያዩ ነገሮችን ሲያደርጉ ብናይ፣ ማሳደጊያዎችን ቢከፍቱ፣ ባይከፍቱ እንኳን የተከፈቱ ማሳደጊያ ቤቶች ላይ ሄዶ ምግብ ሲያበሉ ሲያጠጡ ቢታይ መልካም ነበር። ግን ከዛ ሁሉ ወጥተው ሲደባደቡ ማየት ያማል። በሌለ እግር ኳስ ላይ አንድም ሳያዝናኑክ እንደገና ቦክስ ሲገጥሙ በጣም shame ነው። በተለይ ደግሞ የኢትዮጵያ እግር ኳስ ተጫዋቾችን በብቃታቸው ያግዛሉ፣ professional ናቸው ተብለው የሚመጡ፣ ለእኔ ግን ጥያቄ ምልክት ውስጥ የሚወድቁ የ professional ተጫዋች ምሳሌ የሆኑ ተጫዋቾች ሲደባደቡ ስትሰማ ህመሙ ትንሽ ከፍ ይላል። ሌላው ደግሞ ምናልባት ሰሞኑን አዲስ አበባ ስቴዲየም በር ላይ ካያችሁ ብዙ ኮትዲቯሪያን ተጫዋቾች አይታችኋል አይደለ? በር ላይ ይቆማሉ እና ኳስ ይጫወታሉ ተብለው መጥተው ነው። ወደፊት በሌሎች ፕሮግራሞቻችን እናያለን። ኳስ ይጫወታሉ ተብለው ደላሎች ነው ያመጧቸው። ወደ 8 ምናምን ይሆናሉ፣ ይመላለሳሉ በቃ አገሪቱ ውስጥ። እና እንደውም ሰሞኑን ፓርላማ ላይ ያየው ነበረ የስደትና ከስደት ተመላሽ ጉዳዮች ሚኒስትሩ ሰውዬ ሲጠየቁና አቶ ዘይኑ እንዴት ነው ሰው እዚህ ሀገር ገብቶ ሲኖር እንቅስቃሴ ሲያደርግ መንግስትም ፖሊስም ማየት ያለበት ይመስለኛል። እነኚህ ተጫዋቾችም መፍትሄ ሊበጅላቸው ይገባል። በብዛት ታዝባችሁ ሊሆን ይችላል። ስቴዲየም በራፍ ላይ ይቆማሉ። ብዙ ሆኖ ነው፣ 8 9 ምናምን ሆኖ ነው። እና የሚያስመጧቸው ደላሎች ሲያስመጧቸው መመለሻ ቪዛ አይቆርጡላቸው፣ መመለሻ የአውሮፕላን ትኬት አይቆርጡላቸው። እንዴት ነው የሚሆነው? በእርግጥ on arrival ቪዛ እየሰጠን ያለ ነው እና ይሄም ከእግር ኳሱ ጋር ተያይዞ ሌላ ችግር እየሆነ ነው። ከዚህ ቀደም ልደታ ኮንዶሚኒየም የተከራዩበትን ገንዘብ የቤት ኪራይ አንከፍልም ብለው ውዝግብ አስነስተው እንደነበር ይታወሳልና ከባህልም አንጻር ከብዙ ነገሮችም አንጻር ስጋትም እየሆኑ ነው እነኚህ ተጫዋቾች።